የብልጽግና መንግስት ባለፉት ዓመታት በኢትዮጵያ የምጣኔ ሀብት እድገት እንዲመዘገብ ለማስቻል ትኩረት ሰጥቶ እየሰራባቸው ከሚገኙ ዘርፎች መካከል የማዕድን ዘርፉ ተጠቃሽ ነው። ለአብነትም በ10 ዓመቱ የልማት እቅድ ከአምስቱ የኢኮኖሚ ምሰሶች ውስጥ አንዱ ማዕድን እንዲሆን በብልጽግና መንግስት የተያዘው እቅድ ለዘርፉ የተሰጠውን ትኩረት ያሳያል። በዚህም በተሰራው ስራ አማካኝነት በማዕድን ዘርፉ አሁን ላይ አበረታች ውጤቶችና መነቃቃቶች እየተፈጠሩ እንደሆነ ይነሳል። በሶስተኛው ዓለም አቀፍ የማዕድን ኤክስፖ ላይ ያነጋገርናቸው በማዕድን ዘርፍ የተሰማሩ ባለድርሻዎችም ከዚህ ቀደም የማዕድን ዘርፉ ትኩረት ባለማግኘቱ ኢትዮጵያ ማግኘት የሚገባትን ሳታገኝ እንደቆየች አንስተው መንግስት ባለፉት ዓመታት የሰጠው ትኩረት የሚበረታታ ነው ብለዋል።
መንግስት ለዚህ ማዕድን የሰጠው ትኩረት በጣም ደስ የሚል፣ በጣም አስፈላጊ፣ በትክክለኛው ጊዜ የጀመረው ይመስለኛል። ኢትዮጵያንም በኢኮኖሚም ከዓለም ከፍ ያደርጋታል ብዬ አስባለሁ እና እጅግ ትኩረት ተሰጥቶታል በመንግስት ደረጃ፣ ደስ ይላል። ሀብቱም አለን፣ ከሌሎች ሀገሮች ያላነሰ የበለጠ ሀብት እንዳለን አረጋግጫለሁ። ይሄ ደግሞ መንግስት ለሰጠው ትኩረት ጥሩ ነው። በዚህ መቀጠል አለበት ብዬ አስባለሁ።
እንዳልከው ከዚህ ቀደም ለማዕድን ዘርፉ ብዙም ትኩረት አልተሰጠም። ሀገራችን ኢትዮጵያ እምቅ የሆነ የማዕድን ሀብት ቢኖራትም የተሰጠው ትኩረት አነስተኛ በመሆኑ ኢትዮጵያ ከዘርፉ ልታገኝ የሚገባውን ኢኮኖሚ ጥቅም ሳታገኝ ቀርታለች። አሁን ግን መንግስት ቅድም እንዳልከው ከሌሎች ሴክተሮች የሰጠው ትኩረት ከፍተኛ ትኩረት በመሆኑ እንደኛ ላሉ የማዕድን ልማት ዘርፍ ለተሰማሩ ተቋማት ከፍተኛ እድል ፈጥሮልናል ማለት ነው።
5 ዓመት ላይ አሁን የ10 ዓመት እቅድ ብሎ የያዘ የማዕድን ዘርፍ ላይ የተያዘ በጣም ደስ ብሎናል። እኛም በክልላችን በኩል ብዙ ድርሻ በዛ በኩል ጥሩ ቦታ ላይ በቴክኖሎጂ ሁሉም ቦታ ላይ ቆመን ትልቅ ቦታ ላይ እንደርሳለን ብለን እናስባለን።
የብልጽግና መንግስት ለማዕድን ዘርፉ የሰጠው ትኩረት ከዚህ ቀደም ከማዕድን ልማት ጋር በተገናኘ የነበረውን የአመለካከት ችግር ለመቀየር እስከሚያስችል የፖሊሲ ለውጥ ድረስ በርካታ ስራ ተሰርቷል። የማዕድን ዘርፉ የውጭ ምንዛሬ ምንጭ እንዲሁም በኢትዮጵያ የሚገኙ አምራች ኢንዱስትሪዎች ተኪ ምርት አቅራቢ እንዲሆኑ ከማድረግ ባለፈም በስራ ዕድል ፈጠራና ኢኮኖሚው ላይ ሳይቀር የራሱን አዎንታዊ አበርክቶ እንዲያኖርም ተደርጎ እየተሰራበት ይገኛል።
መንግስት ባለፉት 5 ዓመታት ለዘርፉ አስቀድሞ ከነበረው የአመለካከት ዝንፈት በማላቀቅ ማዕድን በአግባቡ ለምቶ ለአገር ማበረከት የሚገባውን እንዲያበረክት ግልጽ የፖሊሲ ለውጥን ያደረገው።
ከቅርብ ዓመታት ወዲህ የማዕድን ልማትን በማሳደግ ኢትዮጵያ ማግኘት የሚገባትን እንድታገኝ የሚያስችሉ ስራዎች እየተሰሩ ሲሆን፣ ዓለም አቀፉ የማዕድን ልማት ኤክስፖ ደግሞ የብልጽግና መንግስት ለዘርፉ የሰጠውን ትኩረት ማሳያ መሆኑም ተነግሯል።
ከዚህ በፊት በራሳችን ስናስታውቅ የነበርንበት፣ ከረጅም ጊዜ ጀምሮ ስናስተዋውቅ በግል ሶስት አራት ሆነን እንኳን ዝም ብሎ ኤክስፖ ላይ የዘርፉ ማህበራት ምክር ቤት የሚያዘጋጀው ላይ ለዘርፉ ትኩረት በማይሰጥበት ዘርፍ ላይ ሁሉ ገብተን ነበር። ከ3 ዓመት ወዲህ ግን መንግስት ትኩረት ሰጥተው ለማዕድን ዘርፍ እየሰራ ያለ ነው። እኛ እሱን እንደግፋለን። እኛም በጣም ያግዘናል ብለን ነው ለዘርፉ ትኩረት መስጠት የምንለው።
የገበያ ትስስርን ከመፍጠር አንጻር የማዕድን ሴክተሩን ለውጭ ኢንቨስተሮች፣ ለውጭ አካላት open ማድረጉ፣ ክፍት ማድረጉ እንደኛ ላሉ የመንግስት ተቋማት፣ በ mining sector ለተሰማሩ ተቋማት ከፍተኛ የገበያ አማራጭን፣ infrastructure ን ከማሟላት፣ security ውን stable ከማድረግ አንጻር እነዚህ መሰል ጉዳዮች፣ እንደምታውቀው የማዕድን sector infrastructure ይፈልጋል፣ security ውን ይፈልጋል፣ የ financial flow ም ራሱ አንድ ትልቅ impact አለውና እነዚህን ከማስተካከል አንጻር መንግስት ከፍተኛ ስራ እየሰራ በመሆኑ በቀጣይም ደግሞ ትልቅ effort የሚጠይቅ ሴክተር ነው። መንግስትም ተጨማሪ ስራዎችን ይሰራል ብለን እንጠብቃለን።